ሃሌሉያ፣ ሃሌሉያ። እስቲ እግዚአብሔርን ከፍ ባለ እልልታና ጭብጨባ እናመሰግናለን። እንቀመጣለን ሁላችንም። ሃሌሉያ። እንቀመጣለን ሁላችንም። ሃሌሉያ። እግዚአብሔርን እንድናመልከው እንድናደንቀው የረዱንን፣ የእግዚአብሔርን ጸጋ ያካፈሉንን እነዚህን ወንድሞችና እህቶችን፣ ወንድማችን እናዋን፣ ሀልዎት ባንድን፣ የአሃቫ የህብረት ድምፅ ዘማሪያንን እግዚአብሔር ይባርካችሁ። እስቲ ስለ እነሱ እግዚአብሔርን እናመሰግናለን። ሃሌሉያ። ምንም የምናገረው ነገር የለም። ከዚህ መንፈስ ሳንወጣ እግዚአብሔርን እንደ እግዚአብሔርነቱ መጠን ደግሞ እንድናመሰግነውና እንድናመልከው እንድናደንቀው የእግዚአብሔርን ጸጋ ሊያካፍለን አንድ ወንድማችን በዚህ ያለ፣ ወንድማችን ዘገየ ቸርነት ወደዚህ መጥቶ የእግዚአብሔርን ጸጋ ያካፍለናል። በእርሱ በኩል ደግሞ እግዚአብሔር የሚናገረንን እያየን እየሰማን እግዚአብሔርን እንደ እግዚአብሔርነቱ መጠን አሜን በሉ እስቲ። ከዚህ በላይ he deserves more than this የምትሉ እስቲ በጭብጨባ ወንድማችንን እንቀበላለን።
Hello፣ ደህና ዋላችሁ። እግዚአብሔር ይመስገን። እኔ ሰባኪ ምናምን አይደለሁም። ተጋብዤ ነው የመጣሁት እንደናንተ። ስለ ጋበዛችሁኝ የጋበዙኝ ሁሉ እግዚአብሔር ይባርካቸው። በጣም ደስ የሚል ፕሮግራም ላይ ነው የተጋበዝኩት። የተጋበዝኩበት ምክንያት፣ ይቅርታ እንግዲህ በጣም ትንሽ informal ብሆን ብዙ ቅር አይበላችሁ። የተጋበዝኩበት ምክንያት ምናልባት በሙያዬ ምክንያት ሳይሆን አይቀርም። እኔ አርኪቴክት ነኝ። አርኪቴክት ማለት ይሄ ህንጻና ከተማ የሚገነባ ወይም ዲዛይን የሚያደርግ ሰውዬ ማለት ነው። ዲዛይን ለምን እንዳጨበጨባችሁ ግን ብዙ አልገባኝም። Seriously. ያው እግዚአብሔር አምላካችን ፍጥረትን ከፈጠረ በኋላ እንደምታስታውሱት ለአዳም እቺን አብጃት ጠብቃት ስላለው አንዳንድ ጊዜ እኛ አርኪቴክቶች ከእግዚአብሔር mandate ተሰጥቶን ለመስራት ተልከናል ብለን እናስባለን። እንግዲህ ወንድሜ ረታ የጋበዘኝ ምክንያት ስለ ውበት፣ ስለ ፈጣሪና ስለ ፍጥረቱ፣ ስለ ፈጣሪና ስለ ፍጥረቱ ውበት እንዳወራ ነው። የኛ ሙያ የስነ ህንጻ ወይም የኪነ ህንጻ እና የስነ እና ኪነ ከተማ ሙያ ከዚህ አስተሳሰብ ጋር ስለሚራመድ፣ ምናልባት እሱ ተማሪ እያለ እኔ አስተማሪ ስለነበርኩ ስለሆንኩ ስለ ስነ ውበት ሳስተምር ስለነበረ ለዚህ ሳይሆን አይቀርም የተጋበዝኩት። Boring ከሆነባችሁ ይቅርታ እንግዲህ፣ ወይም የሚያሰለች ላለማድረግ ሞክራለሁ። ግን ስለ ውበት ሲወራ ሊሰለች አይችልም መቼም። አዎ። ቁጥር አንድ፣ እኔ ውብ ሆኜ ራሴን አስባለሁ። አዎ። እንግዲህ ምንድን ነው የማደርገው ባለችኝ ጊዜ አንድ ነገር ግን መጠየቅ የምፈልገው፣ እኔ ለረጅም ጊዜ አስተማሪ ስለነበርኩ ወይም ስለሆንኩ አሁንም በዚህ ሀገርና በሌሎች ሀገሮች ስለዚህ ጉዳይ ሳስተምር ስለነበር አንዳንድ ጊዜ ቋንቋዬ ቢበላሽ እንዳትቀየሙኝ እሺ፣ በቀላቅል ማለት ነው። ወይ ደግሞ ሀሳብ ጠፍቶብኝ፣ ቃላት ጠፍቶብኝ ብወራጭ፣ ነገሩን ለመናገር ስሞክር ብወራጭ እንዳትቀየሙኝ ማለት ነው። ወይም ቋንቋ ብቀላቅል። የማደርገው ምንድነው? ያው እንግዲህ ስለዚህ ስለ ፍጥረት አወቃቀር በተለይ ከመጽሐፍ ቅዱስ አስተሳሰብ ጋር እያየን አንዳንድ መሰረታዊ ሀሳቦችን እናውራና እንጫወታለን። በዚያ መሰረት የእግዚአብሔርን ሀሳብና በፍጥረት ውስጥ ያለውን የታጨቀ መልእክት ለማየት እንሞክራለን። በዚህ የጥድፊያ ዘመን፣ በዚህ የጥድፊያ ኑሮ ውስጥ በአብዛኛው የምናየውን በደንብ ስለማናይ፣ የምንሰማውንም ስለማናዳምጥ በደንብ ህይወትን ከማጣጣም፣ ህይወትን በስርዓት ከማጣጣም፣ ወደ ህይወት ከፍታ ከመውጣት ብዙ ጊዜ ጎድለን እግዚአብሔርን እናማርራለን። ማየት የሚገባንን በስርዓት ስለማናይ፣ መስማት የሚገባንን በስርዓት ስለማንሰማ፣ በጥድፊያ ህይወት ውስጥ ስለተወጠርን፣ ስለዚህ ብዙ ጊዜ ጭንቀታችንና ማጉረምረማችን በእግዚአብሔር እናሳብባለን እንጂ ከኛ ከማየትና ከመስማት ጉድለት እንደሆነ አናስተውልም። እግዚአብሔር ቢረዳን ከዛሬ ጉባኤ በኋላ ቀስ ብለን መራመድ እንጀምራለን። ማየትም ካለብን በደንብ ማየት እንለማመዳለን ማለት ነው። መስማትም ካለብን በደንብ መስማት እንለማመዳለን። መጽሐፍ ሲናገር አንዳንድ ጊዜ ግር የሚል ነገር አለ። ቀን ለቀን ሌሊትም ለሌሊት ነው። እንዴት ነው የሚለው? ጨዋታ ሲጫወቱ ወሬ ሲያወሩ እኛ አድምጠናቸው አናውቅም። ስለ ውበት፣ ስለ ፍጥረት አደረጃጀትና ስለ ፈጣሪ አፈጣጠር ስርዓት ለማተት፣ ለማውራት፣ ለማውጋት፣ ለመጫወት በእርግጥ ረጅም ጊዜ ይፈጃል። ምክንያቱም በሰዎች ልጆች የእውቀት ደርዞች፣ ሰዎች በታሪክ ውስጥ ሁሉ እስከ ዛሬ ድረስ ሲያስቡ የእውቀት ደርዞች ስለ ፍጥረት መመራመር፣ ስለ ፍጥረት ማሰብ፣ ስለ ፍጥረት ማስተዋል እስከ ዛሬ ድረስ ወገባቸውን ያጎበጠ የቤት ስራ ነው ሁላችንንም። እንግዲህ ባጭሩ ሳይንስ ማለት በእኔ ትርጉም ነው ታዲያ ትዝብት ማለት ነው። Art ማለት እነዚህ ትልልቆቹ የእውቀት ደርዞች ቢሆኑ art ማለት ደግሞ ወይም ጥበብ፣ በአማርኛ ስነ ጥበብ፣ art ማለት ደግሞ መገረም ማለት ነው። ትዝብቱም ግርምቱም ያለው በፈጣሪ ስራ በሆነው በተፈጥሮ ውስጥ ነው። ለሳይንስም ለጥበብም ወይም ለ art ም ሌላ ምክንያት ወይም ሌላ object የላቸውም። ለሁሉም መሰረታዊ የእውቀት object ኣቸው ተፈጥሮ ነው። ቢቻል በምርምር ሂደት የተፈጥሮን መልእክት ወይም የተፈጥሮን ስርዓት ለማወቅ ለመረዳት መሞከር፣ ከተቻለ ደግሞ ከዚያም አልፎ ያንን ለመድገምና ለመደጋገም መሞከር ነው የሰው ልጅ እንግልት። ዛሬ በአጭሩ እንግዲህ በግርድፉ ስለዚህ ግዙፍ እና ግዑዝ ዓለም ስላለንበት፣ እኔና እናንተ ውስጡ ስላለንበት እንጫወታለን። ነገር ግን of course ስለ ፍጥረት ለማውራት ስንሞክር ከሁሉ በላይ የሆነውን ትልቁን reference book ነው የምንጠቀመው። አሜን። እንደ ቅድም እንደነገርኳችሁ እኔ እንግዲህ እግዚአብሔር ረድቶኝ ወይም እስካሁን ድረስ በደንብ ላልገባኝ ምክንያት በብዙ ቦታዎች እየተዘዋወርኩ ስለ ስነ ህንጻ ሳስተምር ቆይቻለሁ እና ለትዕቢት ሳይሆን ለምስክርነት ድሮ ተማሪ ያለን ሁሉ የእግዚአብሔር ቁራጭ ከሚመስሉን ምሁራን ጋር ለመወያየት፣ ለመከራከር አብረን ለመታዘብ እድል አግኝቻለሁ። በብዙ ቦታ ትልልቅ በሚባሉት የትምህርት ተቋማት ውስጥ ሁሉ። በኋላ በኋላ ሄጄ ለራሴ የደመደምኩት ነገር ብትፈልጉ ምን እላችኋለሁ፣ ከዚህ መጽሐፍ የተሻለ ስለ ፍጥረት ውስብስብ የህይወት ስርዓት፣ የአፈጣጠር ረቂቅ አቀማመር በስርዓት ሊተነትን የሚችል አንዳችም reference ማግኘት በእውነት አይቻልም። ስለዚህ የሰው የስነ ፍጥረት ቦታውን ወይም ውበትን እንዲናፍቅ ምን እንዳደረገው ለመረዳት ከዘፍጥረት ትንሽ ትንሽ እያወራን ከዛ በኋላ ወደ ጉዳይ ቶሎ በፍጥነት እገባለሁ። ሁላችሁም ከኔ የተሻለ እንደምታውቁት መጽሐፍ ቅዱስ ፍጥረትን እግዚአብሔር ሲፈጥር ውብ እያለ እንደሚያውጅ ዘፍጥረት 1 ቁጥር 4፣ 10፣ 12፣ 18፣ 25 እያለ ይቀጥላል። ብዙ ቦታ ላይ እግዚአብሔር ፍጥረትን ከፈጠረ በኋላ ያይና ደስ ይለዋል። አሜን። እግዚአብሔር ስራውን ሲሰራ ለእኛ he is the greatest artist። እግዚአብሔር ስራውን ሲሰራ መስራት ብቻ አይደለም፣ ሰርቶ ደስ ይለዋል። ሃሌሉያ፣ ደስ ይላል። ይሰራና ያየውና ደስ ይለዋል። ወይም ደስ ብሎት ነበረ ማለት ይሻላል መሰለኝ። ምድርን ሁኝ ያላት ሆነች፣ አያትና ደስ አለው። ከዚያ ምን አለ? በአማርኛ መልካም ነው አለ። በእኔ ቋንቋ ውብ ነው አለ። ነገር ግን ቁጥር 1 ላይ፣ ዘፍጥረት ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ፣ የእግዚአብሔር መንፈስ በውኃ ላይ ሰፎ ነበረ። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ ይላል። በእንግሊዝኛው፣ ይቅርታ ጠይቄያለሁ ቅድም። In the beginning God created the heavens and the earth, and the earth was without form, empty and waste. Actually, it means that the earth was ugly. አንድ ሚስጥር ለመናገር ፈልጌ ነው። እግዚአብሔርም ይቺ የታሰበችው ምድር አየ፣ ጨለማ ውጧት ነበር። ጨለማ አስቀያሚ ነው። እውነት ለመናገር አሁን እዚህ ቤት ውስጥ መብራት ቢበራ እኔም እንዲህ አልጨናነቅም ነበር። ምናልባት ለ composition ፈልገውት ሊሆን ይችላል። ግን the earth was without form, empty and void። እንደውም Amplified Bible ላይ void ይላል። Meaningless ማለት ነው። ትርጉም የለሽ ነበረች ይላል። እውነቴን ነው። አዎ ይላል። እኔ የማነበው መጽሐፍ ቅዱስ ይላል። እግዚአብሔር እንደዚህ አለ ይላል። ከዛ በኋላ ምን አለ ነው የሚለው? ጨለማም በውኃዎች ላይ ሁሉ ሰፎ ነበር ይልና እግዚአብሔርም እንደዚህ አለ ይላል። አቤት። And God said, "Let there be light." እግዚአብሔርም ብርሃን ይሁን አለ። እንደዚህ ብዬ ጀምራለሁ አንድ ሀሳብ። የውበት መሰረታዊ ዘሩ ብርሃን ነው። አሜን። እኮ ከፈለኩ እኔ አይደለሁም የምለው። ጎሽ፣ ጎሽ፣ አሁን ጥሩ ነው። እግዚአብሔርም አለ እናንተ ውብ ናችሁ። ሃሌሉያ። ብርሃን ከመጣ በኋላ እንደዛ የሆነው። And God said, "Let there be light," and there was light. ብርሃንም ሆነ። ብርሃንም ሆነ። You know, when light comes, ብርሃንም ሲመጣ then reformation starts. ስራ ተጀመረ። እስቲ አሁን እንደ አንዳንድ ሰባኪያን ለመናገር ያህል እንደዚህ ያስብላሉ ሰባኪያን ተብሏል። እንደዚህ በሉ ይላሉ ሰባኪያን። ብርሃን መልካም ነው በሉ እስቲ። Yes, without light you can't see anything. በሳይንሱም ዓለም ብንሄድ ብርሃን፣ by the way, ቀለም የሚባል ነገር የለም።
እኔ እንኳን ቀለም ብዙ አልወድም። ጥቁር ቀለም አይደለም፣ ነጭም ቀለም አይባልም። ቀለም የሚባል ነገር የለም። ቀለም ምንም ነገር ቀለም የለውም። ባይገርማችሁ እውነት ቀይ የሚባል ነገር የለም። ሰማያዊ የሚባልም ነገር የለም። አረንጓዴ የሚባልም ነገር የለም። በራሱ ቀለም ያለው ነገር የለም። ቀለም ያለው ብርሃን ብቻ ነው። እናንተ ቀይ ሸሚዝ የለበሳችሁ እንዳይመስላችሁ። ቀይ አይደለም ሸሚዙ። ምናልባት ሸሚዙ ቀይ የብርሃንን ቀለም የማንጸባረቅ አቅም ስላገኘ እንጂ። ስለዚህ ምን እንደለበሳችሁ አላውቅም። በብርሃኑ ግን ብርሃንን ማየት ስለሚቻል የብርሃኑ ቀለም ቀይ እንደሆነ እናውቃለን። አዎ፣ የሳይንስ እንደዚህ ነው የሚለው። ነገራት ወይም object በራሳቸው ቅርጽም ቀለምም የላቸውም። እውነት? አዎ፣ ቅርጽም ቀለምም የሚያገኙት በብርሃን ነው። እስቲ እንደዚህ በሉ፣ ብርሃንን ላክ። ቅርጽና ቀለም መለየት ያቃታችሁ ብርሃን ያስፈልጋቸዋል። ዘፍጥረት 1 ላይ እንደዛ ነው የሚለው። አዎ። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ። እግዚአብሔርም ብርሃኑን ቀን ብሎ ጠራው። ቆይ ወደ እሱ ውስጥ ትንሽ እንስመጥ። እግዚአብሔርን ፍጥረትን ሲያዋቅር intention አለው፣ ሐሳብ አለው። ተራ ዘፋኝ አይደለም እግዚአብሔር፣ ወይም ተራ ቀለም ቀቢ አይደለም እግዚአብሔር። የሚሰራውን በምን ይሰራል ይላል? በ purpose ይሰራል፣ በሐሳብ በምክንያት ይሰራል። God works with his intention። ፍጥረቱ ደግሞ well፣ ይሄ እንኳን የሱ ፍጥረት አይደለም፣ እናንተ ናችሁ ማለት ነው። ፍጥረቱ ደግሞ የእግዚአብሔርን ሐሳብ ወይም intention ያዘለ ነው። የእግዚአብሔር ፍጥረት ወይም ፍጥረት እንደኛ እምነት well እንደ ሌሎቹም ሰዎች አስተሳሰብ የፈጣሪውን ሐሳብ ይሸከማል። Any work of art፣ ሙዚቃም ይሁን፣ ስዕልም ይሁን፣ ቅርጻ ቅርጽም ይሁን፣ እንደኛ ደግሞ ስነ ህንጻ ህንጻም ይሁን፣ እነዚህ የሚታዩ ግዑዝ የሆኑ የስነ ጥበብ ውጤቶችም ይሁኑ፣ የትኞቹም የሰሪያቸውን የፈጣሪያቸውን ሐሳብ ይይዛሉ። እውነቴን ነው። ሐሳብ የሌላቸው ስራዎች የሉም ማለት ይቻላል። ክፉና ደግ ሐሳብ አለ እንጂ ሐሳብ የለሽ አካል በጣም ያስፈራኛል። እኔ አንተ ሰላም አላየሁም ነበር። ሐሳብ የለሽ አካል ካለ ያስፈራል። ሐሳብ የለሽ አካል ካለ ዘሎ ሐሳብ ይገባበታል። እግዚአብሔር ፍጥረትን ሲያቀናጅ ያለ ሐሳብ አይደለም። ደስ የሚለኝ ያንን ያስበውን ሐሳብ በአካል ካዋቀረ በኋላ አየውና ሐሳቡ ከአካሉ ጋር እንዲስማማ ሲያስብ እንደዚህ አለ፣ ውብ ነው። አንዳንድ አካላት ሐሳብ ይጎላቸዋል። ትልቅ አካል ይዘው ትንሽ ሐሳብ ይሆናሉ። እውነት ነው፣ የሰው ስራ ሲሆኑ። አንዳንድ ሐሳቦች ደግሞ አካል ይጎላቸዋል። እውነት ነው። አዎ፣ ትልቅ ሐሳብ ይሆኑና ይጣበባሉ። እንደ ተራ ልብስ ማለት ነው። አንዳንድ ሰው ውስጥ እንደዚህ ያለው፣ በተለይ አስተማሪ ስለሆንኩ ተማሪዎችን መገምገም ደስ ይለኛል። ትልቅ ሐሳብ ይይዙና ቅጭጭ ያለች ነገር ይዘው ይመጣሉ። እግዚአብሔር ግን ያሰበውን ሐሳብ በአካል ውስጥ ሲቀምር ሲለቀው አየውና መልካም ነው አለ። ሐሳቡን በአካል ውስጥ ሲለቀው እንግዲያውስ የተለቀቀው ፍጥረት የእግዚአብሔር ሐሳብ መልእክት ነው። እውነት መልእክት የሌለው ሐሳብ ወይም መልእክት የሌለው አካል የለም። ስለዚህም ነው ፍጥረት actually is the statement and the expression of God himself። ፍጥረት የእግዚአብሔር መልእክት ነው።
ዳሩ መልእክቱን የሚያነብ የሚሰማ ዓይንና ጆሮ ጠፋ እንጂ መጽሐፍ እንደሚል ያያሉ አያዩም፣ ይሰማሉ አይሰሙም። እንዴት ነው የሚለው ቃሉ? ያያሉ አያስተውሉም ነው። ጆሮ አላቸው አይሰሙም፣ ዓይን አላቸው አያዩም ነው ኢሳይያስ። አዎ። ይህ የሚታየው ግዑዙ ዓለም፣ ስለሱ ስለምናወራ ማለት ነው። ይህ የሚታየው ግዑዙ ዓለም በእርግጥ አካል ነው፣ የሚዳሰስ፣ የሚታይ፣ የሚጨበጥ ነገር ነው። Object ነው፣ material ነው። ነገር ግን በውስጡ ከፈጣሪው የተለቀቀ የታጨቀ መልእክት ይዟል ማለት ነው። ያለዛ ተራ አርቲስት ነው። እንደዚህ አይነት የጊዜ ማጥፋት እግዚአብሔር አያውቅም። ነገር ግን የተላከው መልእክት ሌት ተቀን ይጮኻል። መልእክቱ ሌት ተቀን ይባላል፣ የሚሰማው ግን የለም። ፍጥረት በጊዜና በቦታ ተዋቅሯል እንላለን። ለዚህ ነው ሌት ለሌት ቀንም ለቀን ወሬ የምታወራው። የሚታየው ግዑዙ ዓለምም የሚያወራው ነገር አለ። ምክንያቱስ በውስጡ የታጨቀ መልእክት ስላለ ከደራሲው። ደራሲው ተራ ደራሲ አይደለም እንደምታውቁት። የሚታየው ግዑዙ ዓለም እዚህ ጋር ሲሄድ እንዳያችሁት የሚታየው ግዑዙ ዓለም የሚሆነው ሁነት ሁሉ በውስጡ መልእክት አለው። ለዚህ ነው ጳውሎስ አንዳንዶቹን ሰዎች ካላዩ የራሳቸው ጉዳይ ነው፣ ነገር ግን ሁሉ ነገር ወይም ሁሉ ፍጥረት ስለ አንድ ነገር ይመሰክራል ብሎ ይናገራል። ስለዚህም እንደዚህ ብለን ልናስብና ልናሰምር ያስፈልጋል። አካል ካለ በውስጡ ሀሳብ አለ። ሀሳብ ካለ መልእክት አለ። እስቲ ቃል ስጋ ሆነ እንበል። እኔ ትንሽ ኦርቶዶክስነትም ስላለብኝ ማመሳጠር ልወድ እችላለሁ። ይቅርታ አድርጉልኝ። አንድ ጥያቄ ላንሳ። እንግዲህ ያው እንድናስብ ስለሆነ የፕሮግራም ያለው፣ የምናየው ግዑዙ ዓለም ምን ይነግረናል? በጥድፊያ ውስጥ አንድ ቀንም አይተነው ሰምተነው ላናቅ እንችላለን። ቀንም እየመጣ ሲሄድ ምን ይለናል? መልእክት አለው? መስማት ትችላላችሁ? What kind of craziness is this? እና እንዴት ብሎ ነው የሚሰማው? ቀን ደግሞ ለቀን ሲንሾካሾክ። ነገር ግን ቀን ሲያልፍ፣ ጊዜ ሲሄድ፣ እንደ ጅረት ሆኖ ማለት ነው። ለእያንዳንዱ ቦታና ዘመን እግዚአብሔር አበጅቶለት ሲመጣ ሲሄድ፣ ሲመጣ ሲሄድ፣ ሲመጣ ሲሄድ የሚላችሁ ነገር አለ፣ የምትሰሙት ነገር አለ። ስታልፉ በእግራችሁ በመኪና የሚንዠዋዠው ዛፍ ሊሆን ይችላል፣ ወይም ደግሞ በሰማይ ላይ ያሉት ውብ ውብ የሆኑ ደመናት ሊሆኑ ይችላል፣ ወይም ደግሞ ካጠገባችሁ የተቀመጠው ሰው ሊሆን ይችላል። ይህ ግዑዝ አካል መልእክት አለው ስንል ስናወራ እኔ የምለው እኛ የተከፈተ ጆሮ አለን to hear the sound and the message from the very author of life? ከህይወት ደራሲ ከእርሱ የታጨቀው መልእክት ይሰማናል? ካልተሰማን፣ እውነት ልናገር፣ ማን ነው የዚህ ቤተክርስቲያን ፓስተር፣ ይቅርታ ይደረግልኝ። ካልተሰማን እንግዲያውስ ወንጌል ያስፈልገናል ማለት ነው። እግዚአብሔር አካልን፣ እግዚአብሔር ፍጥረትን ያለ መልእክት አልፈጠረም። በኋላ ከመልእክቴ መጨረሻ ወይም ከንግግሬ መጨረሻ ልል የምፈልገው እናንተ አካላት ናችሁ። እናንተ አካላት ናችሁ። አካላትስ ከሆናችሁ በውስጣችሁ ሐሳብ አለ። በውስጣችሁ ሐሳብ ካለ እናንተ የደራሲው መልእክቶች ናችሁ። እኔ ሲሄድ ራሴን አስታውሳለሁ ሁልጊዜ፣ ከነቃሁ ማለት ነው፣ ካልተኛሁ፣ conscious ከሆንኩ ራሴን አስታውሳለሁ። I am a message packed in this body. በዚህ አካል የታጨቅኩ መልእክት ነኝ። ለጊዜና ለቦታ የተመደብኩ፣ in a particular time, in a particular space. አሁን የት ነው ያለሁት? ተማሪዎችን ሁልጊዜ እንደዚህ እጠይቃለሁ። አሁን የት ነው ያለሁት? እዚህ ነኝ። አሁን እዚህ ካለሁ አሁን ለአሁንና ለዚህ ቦታ መልእክት ነኝ። ደስ የሚለው መድረክ ሰጥታችሁኛል፣ እነግራችኋለሁ። አዎ፣ ግን ለራሴ እንደዚህ ብዬ አስታውሳለሁ። አሁን ለዚህ ቦታ consciously በማወቅ ራሴን በማንቃት እሄዳለሁ። አሁን ለዚህ ቦታ መልእክት ነኝ። ቢሮ ስገባም ለዚህ ቦታ መልእክት ነኝ። The greatest artist, the author of life, has packed a message in this body. በዚህ አካል ውስጥ መልእክት አስቀምጠዋል። መልእክት ይዤ እዞራለሁ። አሜን ይባላል። እንደዚህ አሜን ይባላል። አዎ። እችን ብዬ ቶሎ ለመሄድ እፈልጋለሁ። ምክንያቱም ወንድሜ ተናገር ያለኝ ስለ visual arts ነው። ስለሚታይ፣ ስለ visual arts በተለይ ወይም ስለ visual arts እና ስለ auditory፣ ስለሚሰማና ስለሚታይ ጥበብ ነው እንዳወራ የተጠየኩት የነበረው። ሰው ሲፈጠር እንግዲህ አስተማሪዎቹ በደንብ አስተምረው ሊሆን ይችላል። ሰው ሲፈጠር እግዚአብሔር ውብ ነው፣ ውብ ነው፣ ውብ ነው ብሎ declare ባደረገው የተፈጥሮ ስርዓት ውስጥ ነው የተፈጠረው። እንደውም ሲፈጠር የውበት መደምደሚያ ተደርጎ ነው የተፈጠረው። እውነቴን ነው። አዎ፣ ውብ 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 ብሎ እግዚአብሔር ያወጀው መጨረሻ ላይ ሰውን ፈጠረው። ሰውን ሲፈጥረው ታዲያ ለየት አድርጎ እንደፈጠረው መጽሐፍ ቅዱስ ሲናገር ራሱ የፈጣሪው የደራሲው መንፈስ ወይም ማነው ማንነትን እንዲወርስ አድርጎ ከፈጣሪው ማንነት ቆርሶ በራሱ መልክና ምሳሌ ፈጠረው ይላል። ስለዚህም አንደኛ ሰው የተፈጠረው በውበት መንደር ነው። ደስ አይልም ይሄ ንግግር? ቆይ፣ ደስ አይልም? እስቲ እንደዚህ በሏ። ሰው የተፈጠረው በውበት መንደር ነው በሉ። ቆንጆ ቆንጆ ሰው ነው ያለው እዚህ፣ በደንብ ይላል። ሰው ሲፈጠር ወይም እግዚአብሔር intention ኑ መልእክቱ አንደኛ ውበት ነው። ሁለተኛ በዚህ የውበት ውቅር ውስጥ ነው ሰው የተፈጠረው። ውብ ሆኖ፣ ውብ ሆኖ በውበት መንደር ውስጥ ነው የተፈጠረው። የተሾመውም ይህንን ውብ ፍጥረት እንዲያስተዳድር ነው። ለማስተዳደርም እንዲችል የውብ ፈጣሪ የእርሱ ማንነት ተካፋይ ሆኖ ነው። አሜን። ስለዚህም እንደዚህ ነው። ሰው አለ፣ ተፈጥሮ አለ፣ አምላክ አለ። በአንድ በኩል ሰው እግዚአብሔር እንዲመስል ራሱ በእግዚአብሔር መልክና ምሳሌ ተፈጥሯል። በሌላ በኩል ደግሞ ፍጡር እንደሆነ እናውቃለን። እግዚአብሔርንና የውበትን ፈጣሪ አምላክን ወክሎ ፍጥረትን እንዲያስተዳድር እናውቃለን። ለዚህ ነው ዛሬ እኛ እንኳን እንደገና ለመፍጠር ውበትን የምንሞክረው። Of course ዘፍጥረት 1:26 ጀምሮ እንደዛ ይላል። በውበት መንደርና በውበት ድባብ ወይም ለውበት ድባብ ሆኖ ስለተፈጠረ ሰው መሰረታዊ የውበት ጥማት አለበት። እውነት ከፈለጋችሁ ሴቶቹን ጠይቋቸው። ምንም መሰረታዊ ነው። አንዳንድ ሰዎች አይ ይሄ መሰረታዊ አይደለም ብለው ያስባሉ። መሰረታዊ ፍላጎት የሰው መብላት፣ መጠጣት እንደዚህ ነው ይላሉ። አይ አይደል፣ አይደል፣ እኔ እሱን አልቀበልም። ውበት መሰረታዊ ጥማቱ ነው የሰው። አንድ አስቂኝ ምሳሌ ልናገር፣ ቅር አይላችሁም? ክርስቲያን የጻፈው፣ እሱን ክሰሱት ከፈለጋችሁ። ሁለተኛ ዓለም ጦርነት ላይ የሆነ ሀገር ሕዝብ በጦርነት ሲሰቃይ፣ በረሃብ ሲሰቃይ፣ በከፍተኛ ረሃብ ሲሰቃይ የአሜሪካኖች ደርሰው rescue ለማድረግ ህዝቡንም ለማሳረፍ ሲሞክሩ ይዘው ከሄዱት ነገር መካከል፣ ሰው እኮ በረሃብ ተንገላቷል። ይዘው ከሄዱት ነገር መካከል አንደኛው ሊፕስቲክ ነበረ። መጀመሪያ ተዘርፎ ካለቀው ነገር አንዱ ሊፕስቲክ ነበረ። ሌላ ቀን ቀስ ብሎ ይገባቸዋል። ውበት፣ ውበት፣ ውብ መሆን፣ ውበት መሰረታዊ የሰው ልጅ ፍላጎት እንደሆነ ማወጅ እንችላለን። ይሄ ጥያቄ አይደለም። ጥያቄ አንድ ነው ለኔ። እሱ ምንድን ነው? ለምንድን ነው ሴቶች ቀኑ ሙሉ መስታወት የሚያዩት? ይሄ thesis ነው። ለምንድን ነው የሚያዩት? እዚህ ወንዶች አያውቁም። ሴቶች ለምንድን ነው መስታወት የምታዩት? እሺ፣ እነሱ አያውቁትም። እኔ ልመልስ። የሆነ የጠፋ መልክ ያለ ይመስለኛል። ከመስታወት ጀርባ የሚፈለግ አይሆንም። የሆነ የጠፋ መልክ አለ። ግድ የላችሁም።
ሕፃን እስከ አዋቂ፣ በተለይ ሴቶች እግዚአብሔር ይባርካቸው፣ ለውበት more sensitive ናቸው። ከሕፃን እስከ አዋቂ ይህንን የጠፋ መልክ ይፈልጋሉ፣ ለማግኘት ይፈልጋሉ። አሁንም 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 ይፈልጉታል። አዎ፣ አንድ የጠፋ መልክ አለ። አዎ፣ እንደዚህ ብለን እንላለን። ሰው በወደቀ ጊዜ፣ ኃጢአት በመካከል በገባ ጊዜ የእግዚአብሔር ምንድነው ክብር ከእግዚአብሔር ክብር ጎደለ ይላል አይደለም? He was unplugged from the source of beauty itself. ውበት ከሚባለው ምንጭ ተቆረጠ፣ ተዘጋበት። ውበት የአይን ጉዳይ ብቻ አይደለም፣ የህልውና ጉዳይ ነው። የህልውና ጉዳይ ነው ውበት። መጽሐፍ ቅዱስ glory ይለዋል፣ ክብር ይለዋል። ለነገሩ እኔ ውበት ነው የምለው፣ የእግዚአብሔር ክብር፣ የእግዚአብሔር ውበት። የእግዚአብሔር ክብርና የእግዚአብሔር ውበት ቅድም እንዳልኩት ያ reflect አድርጎ በተፈጥሮ ላይ ሁሉ ተለቆ ነበረ። ለዚህ ነው ተፈጥሮ የእግዚአብሔርን ውበትና ክብር as an intention of God፣ የእግዚአብሔር ሐሳብ ስለሆነ ውበት እንደ እውነት ሁሉ ተፈጥሮ ሁሉ ያንን imprint አዝሎ ይንቀሳቀስ ነበር። የዚህ ሁሉ ቁንጮ ደግሞ ሰው ይባላል። ስለዚህም ሰው የሚባለው ፍጥረት የሞላው ማንነቱ ውበት ይባላል። አሜን። ለዚህ ነው ሰውየው ሲናገር አንተ ግሩምና ድንቅ አድርገህ ፈጠርከኝ። You see, he could see some sort of reflection of the utmost beauty. ፍጹም የሆነ ውበትን ያስባል ዘማሪው። He could see that radiance of beauty of the very author of life. የህይወት ደራሲ የራሱን ውበት አንጸባራቂ ሆኖ አይቶታል። ለዚህ ነው ማነው ስሙ በመስታወት ሲያይ "I can see, I can see." ኃጢአት የሚባል ነገር መጣና ከምንጩ ሲቆርጠው ሰው አሁን እናዝናለን፣ በጣም አስቀያሚ ሆነ። ተፈጥሮም አስቀያሚ ሆነች። ኃጢአት ነው አስቀያሚ ያደረጋት። Because ኃጢአት is a screen. ኢሳይያስ ላይ እንደዛ ነው የሚለው፣ በሰውና በእግዚአብሔር መካከል ገባ። So now we cannot see any more beauty. ውበትን ልናይ ስላልቻልን ከመስታወት ጀርባ እንፈልገዋለን። የኃጢአት ትልቁ በሽታ ለእኔ እንደ አርቲስት የኃጢአት ትልቁ በሽታ ውብ የሆነውን ህልውና እንዳናስተውል ማጥፋቱ ነው። ውብ የሆነው ህልውና ስለጠፋብን፣ ስለተኮላሸ፣ ስለተገደለ የእግዚአብሔርንም ውበት አናይም፣ የተፈጥሮውንም ውበት አናይም፣ የወንድማችንንም ውበት አናይም። ስለዚህም ጠብ ሰፈረ። ነገር ግን ዘር ውስጥ ውበት ስላለ፣ በሰው ልጅ ዘር ውስጥ ውበት ስላለ፣ ይህንን ውበት ናፋቂ መሆኑ እስካሁን ድረስ በዚህ ናፍቆት ውስጥ እንዲዳክር አድርጎታል። በዚህ ምክንያት ስነ ውበት የሚባል ሐሳብና ፍልስፍና ፈጥሮ ውበትን አፈላላጊ ድርጅት አቋቁሟል። It's called arts. በተፈጥሮ ውስጥ የታመቁ የታሰሩ ማንነቶችን ለማስለቀቅ የሚደረግ ሙከራ ማለት ነው art። በጊዜና በቦታ እስር ቤት ውስጥ የተወሸቁ ነገሮችን ለማስለቀቅ፣ ነፃ ለማውጣት አይመስልም? ነው ታዲያ የምታዩት ፊልም የምታዩት፣ ስዕል የምታዩት፣ መጽሐፍ የምታነቡት እንዴት ነው? ልንሆን ያልቻልነውን ማንነት እኮ ነው ለመሆን የምንታገለው። At least በምናብ ዓለም ሁላችን በቦታና በጊዜ ውስጥ ታስረን እስረኞች ነን። አሁን የት ናቸው? እዚህ። እውነት ነው፣ እስር ነው ይሄ። አሁን የትኛው አካል ውስጥ ናችሁ? እዚህኛው አካል ውስጥ። ወደዳችሁ ጠላችሁ፣ ወደዳችሁትም ጠላችሁትም ይኸው እዚህ እስር ቤት ውስጥ ነው ያላችሁት። ስለዚህም ያ የመጀመሪያ freedom ወይም liberty ስላለን ያንን ለማምጣት ስንል ነው art ወይም ጥበብ ወይም ስነ ጥበብ የሚባል ሀሳብ ፈልስፈን በዚያ ውስጥ የታሰርንበትን እስር ቤት ለመጋፋት የምንሞክረው። ምንም ብንጋፋ የትም ፈቀቅ አንልም። በምናብ ዓለም የትም ብንዳስስ እዚሁ ነን። እውነት ለመናገር አዎ፣ ውብ የነበረችው ዓለም አሁን ውብ ነች ለማለት አይቻልም። የአስተያየት ችግር አለ፣ የማዳመጥ ችግር አለ።
ነገር ግን ለጥቂቶች፣ ለጥቂቶች፣ ለተመረጡ ለጥቂቶች ያ ውበት እንደተመለሰ መጽሐፍ ቅዱስ ያውጃል። ስንት ሰው እንዳለ እዚህ አላውቅም እንጂ መጽሐፍ ቅዱስ እንደዛ ይላል። እንግዲህ ጥበብና ሳይንስ የተፈጠሩት ከዚህ እስር ቤት የተፈጥሮን ሕልውና እያነበብን ለመዳን በምናደርገው ትግል ነው። ለዚህም ነው ኮስተር ብዬ የሰው ልጅ ታሪክ የዚህ ትግል ውጤት ነው የምለው። የቴክኖሎጂም፣ የእውቀትም፣ የፖለቲካም፣ የሳይንስም ታሪኩ የዚህ ትግል ውጤት ነው። ሌላ ብዙ ንትርክ አያስፈልግም። ከውበትና ከእውነት ተቆርጠን የራቅንበት፣ ነገር ግን እውነትና ውበትን ለማግኘት የተፈጥሮን ስርዓት በመገምገም በመመርመር የምናደርገው የጨለማ ጉዞ ነው ታሪክ ማለት። እዚህ መካከል በታሪኩ የሚኮራ ካለ ይወራረድ። ታሪክ ማለት በእኔ አስተሳሰብ ታሪክ ማለት የሰው ልጅ ታሪክ ማለት ነው። ብሉይ ኪዳን ማለት ነው። ታሪክ ማለት የሰው ልጅ ድንቁርናና ጨለማ በማሰሩ ወይም በዛ እስር ቤት ውስጥ በመሆኑ ከዚያ ለመውጣት ያደረጋቸው ትግሎች ናቸው። በዚህ የሚኮራ ካለ መንገዱን ጨርቅ ያድርግልን። ቅድም እንዳልኳችሁ እንግዲህ ብርሃን የነገሮችን ቅርጽና ቀለም ይወስናል። ጠጋ ብለን ስናጠናው ደግሞ ማንኛውም አካል object በራሱ of course ቅድም እንዳልኩት ቀለም የለውም። ከቀለሙ አልፎ የነገሮችን አወቃቀር የምንለየው of course በብርሃን ነው። በዚህ አወቃቀር ደግሞ እግዚአብሔር ከስሜታችን ጋር ያወራል። ጥበብ የሚባለው ወይም aesthetics ውበት የሚባለው ወይም ስነ ውበት የሚባለውም ይህ ቋንቋ ነው። በተፈጥሮ ውስጥ ያለን of course ራሳችን እኛው ነን፣ እግዚአብሔር ሳይሆን እኛው ለማንበብ ሞክረን የፈጠርናቸው ቋንቋዎች ናቸው። ከስሜታችን ጋር የሚደረግ ውይይት ማለት ነው። Visually ወይም ደግሞ በመስማት ወይም በማየት የሚደረጉ ንክኪዎች ማለት ነው ከስሜቶቻችን ጋር። ለዚህ ነው ሳናቀው አንዳንድ ነገሮች ወይም አንዳንድ አገላለጾች ወይም አንዳንድ እይታዎች ወይም አንዳንድ ድምጾች ድንገት አልፈው ውስጣችንን ይነኩታል። ምን እንደዛ አደረጋቸው በዚህ መድረክ መመርመር አይቻልም። ነገር ግን እግዚአብሔር ፍጥረቱን ውብ ነው ሲል ምን ማለቱ እንደሆነ ማሰብ ግን ከኛ ይጠበቃል። ተፈጥሮ የራሱ የሚዛን ስርዓት አለው። ይችን ብዬ ጨርሳለሁ፣ አይዟችሁ። ተፈጥሮ የራሱ የሚዛን ስርዓት አለው። It has its own balance። እግዚአብሔር ሲፈጥረው ተፈጥሮ የራሱ የምት ስርዓት አለው። It has its own rhythm። ቀን ሌሊት፣ ቀን ሌሊት፣ ድም ድም፣ ምንድን ነው? ድም ድም፣ የኛ የሁላችን የህይወት rhythm ማለት ነው። ተፈጥሮ የራሱ rhythm አለው። የተዋቀረበት ስርዓተ ህይወት አለው። ተፈጥሮ የራሱ የቀለም ህብር አለው። Visually ብናስበው አንዱ ከአንዱ ሳይቃረንና ሳይጣረስ ተዋቅረዋል። ለዚህ ነው ማነው እግዚአብሔር ኢዮብን የሚሞግተው? ሲሞግተው well የሜዳ አህያ ላይ መስመር ሳሰምር አንተ ብሩሽ አቀብለኸኛል ወይ ነው ነገሩ። ተፈጥሮ የራሱ ህብር አለው ስንል ወይም harmony አለው ስንል of course ተቃርኖ አለው። ተፈጥሮ ተቃርኖ አለው። የተቃረኑ ሀሳቦች አሉት። ይህ እንዴት እንደመጣ ማሰብ አያስፈልግም፣ ፓስተሮቻችሁ ያስተምሯችኋል። ነገር ግን intrinsically ተፈጥሮ በራሱ በተቃርኖ ውስጥ ራሱ ውብ የሆነ ህብር አለው። ሴትና ወንድ፣ ሴትና ወንድ opposite sexes እንላቸዋለን አይደለም? ሴትና ወንድ ግን ተጣምረዋል አይደለም? ተቃራኒ ብንላቸውም ተቃርኖ ተሳስረዋል። እኛንን አቃርነን የምናቃርነው።
የሰው ስራ ሲሆን እንደዚያ ነው። የእግዚአብሔር ስራን ስናስበው ግን የተቃረኑ ሀሳቦች እንኳን ሊዋደዱ ይችላሉ። ጥቁርና ነጭ የተቃረኑ ሀሳቦች ይመስሉናል፣ ቀንና ሌሊት። ነገር ግን እነሱ እንኳን በዚያ ሀሳብ by the intention of God ተዋደዋል። ቀን ከሌሊት ተጋብታ ነው የምትኖረው። መቼ መጣሁ እያለች ማለት እንደ ባልና እንደ ሚስት። ይሄ oriental philosophy አይደለም፣ መጽሐፍ ቅዱስ ላይ የማነበው ሀሳብ ነው። ህብር አለው ተፈጥሮ። ተፈጥሮ የቋንቋ መምታታት የላትም ወይም ሊኖራትም አልተባለም። የቋንቋ መምታታት ግን እናስተውላለን። ምክንያቱም አሁንም በኃጢአት ምክንያት እንደሆነ እናውቃለን። ተፈጥሮ የራሱ የሆነ hierarchy ወይም በሰንሰለት የተያያዘ የኃይልና የክብር ስርዓት አለው። እነዚህን ሀሳቦች ነው እንግዲህ ወደ ጥበብ አውርደን በሙዚቃ፣ በስዕል ልንላቸው የምንፈልጋቸው። ሌላ ጉዳዩ ብዙ አይደለም። በሳይንስም ቢሆን የእነዚህን ውቅር ሀሳቦች ወይም ደግሞ ተፈጥሮ የተቀመረበትን ሀሳብ ፈልፍለን ማወቅና እርሱን ለመጠቀም ነው ትግላችን። ምክንያቱም ፍጹም እውቀት ከምናገኝበት ከእግዚአብሔር ስለተነቀልን አሁን በራሳችን መከራ የተፈጥሮን ምስጢር ለማወቅ እንፈጋለን። እንግዲህ ይህን የተፈጥሮ ስርዓት መረዳት፣ ከዚህም ስርዓት ጋር የራሱንና የአካባቢውን ስርዓት ማዋቀር የወደቀው ሰው መከራ ነው። ምንም እንኳን የሳይንስ ሰውም ብሆን የጥበብ ሰውም ብሆን ደስ ይለኛል ክርስቲያን ስለሆንኩ። ነገር ግን እውነቴን ነው የምለው። አዎ፣ ከጓደኞቼ ጋር ሳወራ እኔ ኮራ ብዬ ነው የማወራው። እውነት፣ ምክንያቱም እኔ የጥያቄው መልስ እንዳልገባው ሰውዬ ገና የጥያቄው መልስ ፍለጋ አልሄድም። አዎ፣ በሳይንስ ሰንሰለታዊ ጥያቄ የጥያቄውን ትልቁን መልስ ለማግኘት እኔ ማን ነኝ የሚለውን ጥያቄ ለማግኘት አልላላጥም። በሳይንስ ዓለም ውስጥ ሄጄ ስመራመር ወይም ስመረምር የምፈልገው ነገር ምንድን ነው? እኔ ማንነቴን ካወቅኩ በኋላ በተፈጥሮ ውስጥ የታጨቀውን መልእክት እያወቅኩ ለመደነቅ ነው። አዎ፣ ታዲያ ኧረ ደስ አላቸው ማለት ነው። ምክንያቱ ምንድን ነው? ምክንያቱ ምንድን ነው? በተፈጥሮ ውስጥ የታጨቀውን የተፈጥሮ ስርዓት ማወቅ። ትዝ ይላችሁ እንደሆነ እግዚአብሔር ማነው ኢዮብን ሲናገረው፣ ምን ነው አንተ እነዚህን stars በሰማይ ያሉ ከዋክብትን ሳዋቅር ስጠላልፍ በስበት ኃይል ሳስተሳስራቸው አንተ ነበርክ ሲለው፣ የስበቱን ስርዓት ማወቅ ነው እኮ አውሮፕላን እንድንፈጥር ይረዳናል እንዴ። እኛ እንደኔ አይነት ሰዎች ማለት ነው። እንደኔ አይነት ሰዎች ሃሌሉያ በማወቅ ስርዓት ውስጥ ሲገቡ ሃሌሉያ ይላሉ። ከእግዚአብሔር ወደ መራቅ ሳይሆን ወደ እግዚአብሔር ክብር እንዲመለሱ ነው የሚያውቁት። ትዕቢት የለባቸውም። አሜን። ትዕቢት የለብኝም፣ በፍጹም የለብኝም። አሜን። አዎ። እንግዲያውስ ልጨርስ። በእርግጥ የአምላክ ፍጥረት ቅንብር ድንቅ ነው። ላስብላችሁ እንደ ሰባኪዎቹ አይደል? አንተ እንግዲህ እሱን በለው እስኪ። አንተ የእግዚአብሔር አምላክ ቅንብር ነህ ማለት፣ ቅንብር ማለት composition ማለት ቅንብር ነህ በለው እስኪ። አዎ። አይገርም? ቅንብር ነህ። ሰውየው እንዳለው፣ ማነው ስሙ፣ ዳዊት እንዳለው በውስብስብ ሀሳብ አሁን visually ብቻ ልናይ እንችላለን። Visually አይን ከአይን፣ አፍንጫ ከአፍንጫ እንዲህ ስናደርገው symmetrical ነው፣ whatever whatever ውብ ነው ልንል እንችላለን። በዚህ ብቻ አይደለም። በውስጥህ ደግሞ የታጨቀ ፍጹም የሆነ ውብ የሆነ ሀሳብ አለህና አንተ ውብ ነህ በለው እስኪ። ሰውየው ሲናገር መስታወቱን እያየ "How beautiful I am, how wonderful and fearfully I was made" ብሎ ሲል፣ እንዴት በፍርሃትና ድንቅና ግሩም አድርገህ ፈጥረኸኛል ብሎ ሲል አይንና ጆሮውን እያየ ብቻ አይደለም።
እስከ ዛሬ ድረስ ዓይንና ጆሮን የእነሱ መካከል ያለውን ርቀት እየለካ ውበትን ለመከተል የምትፈልግ ጅል እልሃለሁ እኔ። ስለዚህ እንደዚህ በለው ጓደኛህን፣ አንተ ሐሳብ ነህ። እግዚአብሔር በአንተ ውስጥ ያጨቀህ ሐሳብ ነህ በል እስኪ። ስለዚህም አንተ መልእክት ነህ፣ ደግሞም ውብ መልእክት ነህ። ስለዚህም እንደዚህ ይላል፣ እነዚህ ውብ ሰዎች ጫማቸው በተራሮች ላይ እንዲህ ነበር የሚለው ያውቃል እባክህ። The good news እንዴት ነው የሚለው ቃሉ? በተራሮች ላይ ያማሩ ናቸው እግሮቻቸው እንዴት ነበር የሚለው? በአማርኛ ረሳው። የምስራቹን፣ you know, people can be filled with good news. People can carry, literally be filled with good news. ኧረ እግዚአብሔር ይገላግልህ ከክፉ ወሬ። There is a message called good news. መልካምና ውብ የሚባል ሐሳብ ሊታጨቅብህ ይችላል ሰው። በዚያ መልካም ሐሳብ ታጭቀህ ስታበቃ በልብ የሞላው ነው በአፍ በኩል ወጥቶ ድንገት ውብ የሚባል ሐሳብ የሚፈጠረው። It's not a composition of elements ውበት የሚፈጥረው። It's not a composition of elements. Physically የነገሮች ማዋቀር ጉዳይ አይደለም። ይሄም የውስጥ ሐሳብ reflection ነው። ለዚህ ነው ኬኔዲ የሚባለው ሰውዬ ሰው ለራሱ መልክ ተጠያቂ ነው የሚለው። እግዚአብሔር ተጠያቂ አይደለም ለመልክ። ወንድሜ እህቴ ስሚ፣ እግዚአብሔር ለመልክ ተጠያቂ አይደለም። የተሳሳትኩ መሰለኝ እዚህ ጋር ትንሽ። እግዚአብሔር ለመልካችን ተጠያቂ አይደለም። የምናስበው እኛ እግዚአብሔር ሁሉን በጊዜው ውብ አድርጎ እንደሰራው እናውቃለን። አሜን። ነገር ግን ይህ መልክ ከያዘው ሐሳብ አንጻር ነው ውበት የሚባል ነገር የሚፈጥረው። And there is no ugly person because if there is any ugly thought, በውስጣችን አስቀያሚ ሐሳብ ካለ of course አስቀያሚ ነን። ምንም ቆንጆ ምንም ብንሆን ማለት ነው። ከእናንተ ጋር እግዚአብሔርን ላመስግን። በእርግጥ የአምላክ ውበት ሊታወቅ፣ የራሱ የአምላክ ውበት ሊታወቅ ሊታይም አይችልም። ምክንያቱስ ብናየው እንሞታለን ይላል መጽሐፍ ቅዱስ። አምላክን እንደ አምላክነቱ ብናየው እንሞታለን ይላል መጽሐፍ ቅዱስ። ነገር ግን መጽሐፍ ቅዱስ እንደሚናገር፣ በተለይ በብሉይ ኪዳን መጽሐፍ ቅዱስ እንደሚናገር ያ የእግዚአብሔር ፍጹም ውበት በፍጥረቱ ውስጥ ተገልጦ እንደሚኖር መጽሐፍ ቅዱስ ያውጃል። እውነቴን ነው። አዎ። አንድ ሰውዬ እንደዚህ ብሎ አለኝ። ይሄ የመጨረሻ መልእክቴ ነው። ይዛችሁ የምትሄዱት ማለት ነው። ጓደኛዬ ነው፣ ግን ሽማግሌ ነው። እንደኔ አይደለም፣ ሽማግሌ ነው። ትልቅ ፕሮፌሰር ነው። እና ስለ ክርስቶስ ስነግረው አንድ ቀን ምን አለኝ? አይ አሪፍ አሪፍ ሰዎች ያሉት hell ስለሆነ፣ የሚጥሙ የሚጥሙ ሰዎች ያሉት፣ ጥሩ ጥሩ የሚናገሩ የሚያስቡ ሰዎች ያሉት hell ስለሆነ እዚያ ነው መሄድ የምፈልገው አለኝ። እኔ ሊያበሽቀኝ። ለምን አልኩት። Heaven ፊታቸው ረዣዥም የሆኑ ሰዎች ቅዱስ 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 እያሉ 24 ሰዓት ሙሉ የሚያሰለች መዝሙር የሚዘምሩበት ቦታ ነው አለኝ። እንግዲህ እግዚአብሔር ይርዳቸው እንደዚህ ብለው ያስተማሩትን ሰዎች። ሽማግሌ ሰውዬ ነው፣ 75 ዓመቱ ነው። ሞት አፋፍ ላይ ቀርበዋል። ግን ለሱ መንግስተ ሰማያት ማለት it's a place of boredom። እውነት ለመናገር እኔም እንደዛ ከሆነ መሄድ አልፈልግም። አስደነገጥኳቸው። ሃሌሉያ። አይ ግድ የለም፣ አሜን በሉ። አዎ፣ መጽሐፍ ቅዱስ በተለይ Revelation ራእይ 4 ላይ ሲናገር፣ አዎ፣ ቅዱሳኑ መላእክቱ ሌሊት ተቀን ሳያርፉ ምን ይላሉ ይላል? ቅዱስ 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 ይላሉ። Holy and holy and holy and holy። ቅዱስ ምን ማለት ነው እባክህ? ቅዱስ ማለት እኮ በአማርኛው ልዩ ማለት ነው። ልዩ ማለት እኮ ነው። በእኔ እንደገና አልጻፈው መጽሐፍ ቅዱሱን በአዲሱ ቋንቋ። አዎ፣ በአዲሱ ቋንቋ ቢጻፍ ኖሮ እንደዚህ ነበር የሚሆነው። መላእክቱ እግዚአብሔርን ሲያዩ ማለት ነው። Wow, wow, that's what it means, holy, brothers.
በደንብ አልሳቁም። Seriously. የእግዚአብሔር መንግስት ማለት actually የውበቱ መገለጫ ቦታ ማለት ነች። ስለዚህም ነው መላእክቱም ወይም ቅዱሳኑም በዚያ ቦታ ያም የሚገኙ ሰዎች ሁሉ ሳያቋርጡ መደነቅ ውስጥ የሚገቡት። ምክንያቱም የፍጥረታችን መዋቅር መደነቅ ስለሆነ፣ የነፍሳችን ምግብ ወይም የመንፈሳችን እስትንፋስ የእግዚአብሔር ውበት መደነቅ ስለሆነ፣ ስለዚህ ነው ወደ እግዚአብሔር ሕልውና ውስጥ ስንገባ፣ ወደ እግዚአብሔር ሕልውና ማለት ወደ እግዚአብሔር መገኛ ቦታ ስንገባ ከመደነቅ የማንደክመው። ስለዚህም ነው holy and then holy and then holy ስንል የእግዚአብሔርን ክሪስታል ውበት በየደቂቃው ስለምናይ ማለት ነው። በምድር እንኳን የተገለጠልን ማለዳ ማለዳ የእግዚአብሔር ምሕረት አዲስ ነው። And then in heaven, we know in heaven፣ በሰማይ ግን ስንገለጥ፣ አሁን በድንግዝግዝ እንደምናይ ሳይሆን በፊት ለፊት ስንገለጥ በየደቂቃው የነፍሳችን ecstasy፣ ecstasy ምንድን ነው? እባክህ በአማርኛ ecstasy ማለት ምን ማለት ነው? እሺ ልበለው፣ የነፍሳችን የደስታ ድንጋጤ። ሐሴትም ደካማ ነው። እሺ እንደዚህ ልበለው፣ የነፍሳችን ደንግጦ የሚያውቅ አለ በደስታ? የነፍሳችን wow፣ የነፍሳችን የውበት ድንጋጤ ወይም መንቀጥቀጥ በሉት። መንግስተ ሰማያት ማለት እንደዚህ ነው። ለጳውሎስ እንደዚህ ነው። ለጳውሎስ መናገር አይቻልም። I cannot say it because there is no word to say about, to talk about it. ቃልም የለም፣ ሐሳብም የለም፣ ሊታሰብም አይችልም። You cannot conceive it because it is full of glory and beauty. ፍጹም የሚባል ውበት አለ። ያ ነው የነፍሳችን ጩኸት። Actually ምግብና ውሃ አይደለም። ነፍሳችን የምትናፍቀው ያንን ውበት መገናኘት ነው። ምክንያቱስ አስቀድማ የተቀዳችበት ምንጭ ፍጹም ውበት ስለሆነ፣ ሃሌሉያ። ያንን ስናይ፣ አሜን። አዎ። ያንን ውበት ስንገናኝ ያን ጊዜ ራሳችንን እንደገና እንተዋወቃለን። ጳውሎስ ነው እንደዚህ ያለው። ያን ጊዜ ራሳችንን እንደገና እንተዋወቃለን። ያን ጊዜ መስታወት ፍለጋ የለም። We've got that person that we have been looking for behind the mirror. ሁል ጊዜ በመስታወት የምንፈልገውን ያንን ሰው እናገኘዋለን። You see, now we live in a shadow. አሁን በድንግዝግዝ ነው የምንኖረው። ያን ጊዜ ግን ሲገለጥ ማንን መሰላችሁ የምታገኙት? ራሳችሁን። The glorified being. አሁን ግን በ assumption በተስፋ እንኖራለን፣ እናውቃለን። አሁን ግን ራሳችንን እያስታወስን እየሰበክን እንኖራለን። I'm a message of God. የውበት መልእክተኛ ነኝ። ላመስግን ከእናንተ ጋር። ጌታ ሆይ እናመሰግንሃለን። ጌታ ሆይ እናመሰግንሃለን። እንደ ብሉይ ኪዳን በተፈጥሮ ብርሃንና ደግሞ በዚህ በተፈጥሮ ውስብስብ ስርዓት ሳይሆን ዛሬ በክርስቶስ ኢየሱስ ያንተን የውበትህን ልክ ለእኛ ስለገለጥክ እናመሰግንሃለን። ዛሬ ጌታ ሆይ የተፈጥሮን ታላቅነት እያየን ብቻ አይደለም፣ የተፈጥሮ የተዋቀረበትን የህይወትና የውበት ስርዓት እያሰብን ብቻ አይደለም። ነገር ግን ጌታ እግዚአብሔር ሆይ ራስህ በክርስቶስ ኢየሱስ የገለጥከውን ፍጹም ውበት፣ የፍቅር ማንነት እያስታወስን እናመልክሃለን። ያ የተገለጠ ሐሳብ በፍጹም በፍጹም ግልጥነት ላይገባን ይችላል። ነገር ግን ዛሬ በመንፈስ መያዣ ስላለን ሲገለጥ ለማየት እንጠባበቃለን። የነፍሳችን ጩኸት፣ ፍቃድ፣ ፍላጎት ያንን ውበት የውበት ጥማት ማርካት ስለሆነ ያንን ጊዜ እያሰብን እናመልክሃለን። እንደተቀበልነው በእምነት በመቁጠር አንተን እናከብርሃለን። አሜን።